ከተመሰረተ 38 ዓመታትን ያስቆጠረውና የአእምሮ ህሙማን የማገገሚያ ሕክምና ሲሰጥ የቆየው የገፈርሳ የአእምሮ ህሙማን ማዕከል ሳይስፋፋ ቆይቷል። ማዕከሉ ዓመታትን ቢያስቆጥርም የተፈለገውን ለውጥ ማምጣት ባለመቻሉ አሁን ከ38 ዓመታት በኋላ በአዲስ መልክ የኢትዮጵያ አካል ድጋፍ አገልግሎት ተብሎ ስራ መጀመሩ ይነገራል። ይህ የማገገሚያ ተቋም አሁን ላይ የተለያዩ ማስፋፊያ ፕሮጀክቶችን በጤና ሚኒስቴር በኩል ተደርጎለት የአእምሮ ህሙማን በግቢው ውስጥ የተለያዩ ስራዎችን እየሰሩ ወደ ቀድሞ የኑሮ ዘይቤያቸው እንዲመለሱ እየተደረገ መሆኑ ተገልጿል። ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ አካል ድጋፍ አገልግሎት ስራ አስፈጻሚ ዶክተር ታሪኩ ታደሰ በሀገሪቱ በአእምሮና በአካል የተጎዱ ዜጎች እንዲያገግሙ የማድረግ ስራ እየተሰራ መሆኑን ተናግሯል። በተቋሙ አሁን ላይ 200 የአእምሮ ህሙማን እንደሚገኙና የሱስ ተጠቂ ለሆኑ ታካሚዎች በሰፊው አገልግሎት ለመስጠት እየተሰራ እንደሚገኝ ገልጿል።
ይሄኛው ማገገሚያ ነው። ሰዎቹ ከ acute ከታከሙ በኋላ ማገገሚያ ያስፈልጋቸዋል። ማገገሚያ አሁን በኢትዮጵያ ድጋፍ አገልግሎት የሚሰጥ ሁለት ነው። በአእምሮ የተጎዱትን ሰዎች በሙሉ ያክማል። እዚህ ይሄ ደግሞ እዚህ ውስጥ ያለውን ለጊዜው አገልግሎት የሚሰጠው 200 አልጋዎች አሉን። አሁን ቀጣይ አሁን እየተጨመረ ይሄዳል። እንደተባለውም ደግሞ ሰፋ ተደርጎ ደግሞ የ700 አልጋ ዲዛይንም እያለቀ ነው። ይህ ተቋም ለወደፊት እየሰፋ በአእምሮ ህመምን በሱስ ተጠቂ፣ በተለይ በሱስ ተጠቂ ለሆኑትም በጣም በስፋት service ና ወይ አገልግሎት ይሰጣል።
በገፈርሳ የአእምሮ ህሙማን ማዕከል የተሻለ አገልግሎት እንዳይሰጥ የፋይናንስ ችግር፣ የሰው ኃይል እጥረት ተግዳሮት እንደሆነበት የገለጹት ኃላፊው እነዚህን ችግሮች እንዲቀረፉ የሚመለከታቸው አካላት በትብብር መስራት ይጠበቅባቸዋል።
አገልግሎቱን ይጠብቃሉ። አሁን በኢትዮጵያ level እነኚህ ሰዎች የሚታከሙበት አሁን ያለው ተቋም ይሄ ነው። ስለዚህ ይህ ምንድን ተቋም በርብርብ ተቋም ግንባታ ይፈልጋል። Infrastructure፣ ቀጣይ በተለያዩ ደግሞ የሰው ኃይል ያስፈልጋል። ለዛ ተብሎ curriculum ተሰርቶ አልቋል። በ curriculum ኡ መሰረት ሰዎች ወደ ትምህርት ቤት ይገባሉ። ኢትዮጵያ rehabilitation school የላትም። Rehabilitation school መከፈት አለበት። እንደ አፍሪካም የመጀመሪያ ስለሚሆን፣ እንደ አፍሪካም የተሻለ ተቋም ሊሆን እየተሰራ ስለሆነ በዚህ መልኩ አሁን የሚያስፈልጉ ላቦራቶሪዎች፣ ፋርማሲዎች፣ አልጋዎች፣ infrastructure ኦች፣ HR፣ የ financial ችግር እነኚህ በሙሉ አሁን ለተቋሙ ተግዳሮት ናቸው።
የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በበኩላቸው ከዚህ ቀደም ለአእምሮ ህሙማን የሚሰጠው ትኩረት አነስተኛ እንደነበር ገልጸው አሁን ላይ በፖሊሲ ደረጃ ተስተካክሎ እየተሰራ መሆኑን ተናግሯል። አሁን በአዲስ መልኩ የአእምሮና የአካል ማገገሚያ ተቋማት ወደ ስራ መግባታቸውና እየሰሩ መሆናቸውን ገልጿል። በተለያዩ ምክንያቶች ለአካል ጉዳት የተዳረጉ ዜጎች artificial አካል ተመርቶ እንዲያገኙ የማድረግ ስራ በቀጣይ የሚሰራ እንደሚሆንም አመላክቷል።
አሁን ግን በአዲስ መልኩ ራሱን የቻለ ተቋም በሕግ ተቋቁሞ ይሄንን የማገገም ስራን እንዲሰራ ነው። ይሄ ስንል እንግዲህ አካላዊ ጤና ማገገም አለ። ለምሳሌ በተለያየ ጉዳት የደረሰባቸው አካላት ወደ ነበሩበት እጅ፣ እግር፣ ሌሎችም የአካላት ጉድለትም ያላቸው ሰዎች ወደ ነበሩበት ወይም ደግሞ ባሉት ላይ ደግሞ artificial የሰውነት ክፍል ተደርጎላቸው አምራች እንዲሆኑ፣ ቀሪ ህይወታቸውን ከሌላው ማህበረሰብ እኩል አምራች ሆነው እንዲኖሩ የማድረግ ስራ አንዱ ትልቁ ትኩረት ነው። ይህን እየሰራን ያለ ነው።
የአእምሮ ህሙማን ወደ ቀድሞ የአኗኗር ዘይቤያቸው እንዲመለሱ ገፈርሳ በሚገኘው ተቋም የተለያዩ ስራዎች እየተሰሩ መሆናቸውንም ሚኒስትር ዴኤታው አመላክቷል።
የአእምሮ ጤና ያለባቸው ሰዎች ጋር ያለ ችግርን እንደምታውቂው እንደ አገር ከማህበረሰብ ጀምሮ ብዙ ትኩረት የተነፈጋቸው ናቸው እነኚህ ህብረተሰብ። ስለዚህ በአብዛኛው እነኚህ ሰዎች የአእምሮ ጤና መታከም የሚችል ጤና ነው። ከሕክምና በኋላ ደግሞ የማገገም፣ ወደ ነበሩበት ለመመለስ የማገገም ስራው ዛሬ ጉብኝት እንዳደረጋችሁት በተለያዩ ሂደቶች የሚያልፍ ነው። ስለዚህ ራሱን የቻለ ትልቅ ሳይንስ ነው። ይህንን ነው እንግዲህ እስካሁን ብዙ ሳንተገብረው የቆየ ነው እና አሁን ግን በልዩ ትኩረት በዚህ ተቋም፣ በተለይ በዚህ ተቋም በሁሉም ዘርፍ አምራች ሆነው የአእምሮ ጤናቸው ተሻሽሎ እንዲወጡ ለማድረግና ወደ ህብረተሰቡ ተመልሰው ተቀላቅለው ወደ ነባራዊ ሁኔታቸው እንዲመለሱ ለማድረግ ልዩ ትኩረት ተሰጥቶት እየተሰራ ነው ያለው ከነበረው ማለት ነው።